الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين.
أما بعد، فقد قال الله تعالى: الحمد لله رب العالمين. ይሰማል? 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 ግድግዳ የተደገፋችሁት አባቶቻችን ይሰማል? ይሰማል? ግድግዳ የተደገፋችሁት አባቶቻችን ይሰማችኋል? ከተሰማችሁ ማወቅ አስፈላጊ ነው። أعوذ بالله من الشيطان الرجيم. أعوذ بالله በአላህ እጠበቃለሁ፣ من الشيطان ከሰይጣን፣ الرجيم የተረገመና ከአላህ ረሕመት የተባረረ ከሆነው ሰይጣን በአላህ እጠበቃለሁ። بسم الله በአላህ ስም እጀምራለሁ። الرحمن አዛኝና الرحيم እጅግ ሩህሩህ በሆነው ጌታ በአላህ ስም ቂርአቴን እጀምራለሁ። الحمد لله ምስጋና ለአላህ ይገባው፣ رب العالمين የዓለማት ጌታ ለሆነው፣ الرحمن አዛኝና الرحيم እጅግ ሩህሩህ ለሆነው ጌታ ለአላህ ምስጋና ይገባው። مالك يوم الدين የፍርዱ ቀን ባለቤት ለሆነው ጌታ ለአላህ ምስጋና ይገባው ብለን ነው ያቆምነው። ዛሬ የምንጀምረው إياك نعبد وإياك نستعين የሚለው ነው። إياك نعبد አንተን ብቻ እንገዛለን፣ وإياك نستعين በአንተ ብቻም እንታገዛለን። اهدنا الصراط المستقيم ቀጥ ያለ የሆነውን ጎዳና ምራን። صراط الذين የነዛን ሰዎች መንገድ ምራን፣ أنعمت عليهم በእነሱ ላይ ውለታ የዋልክላቸው የሆኑትን ሰዎች መንገድ ምራን። غير المغضوب عليهم በእነሱ ላይ የተቆጣህባቸው የሆኑትን ሰዎች መንገድ ሳይሆን፣ ولا الضالين የተሳሳቱ የሆኑትን ሰዎች መንገድ ሳይሆን፣ መልካም ውለታ የዋልክላቸው የሆኑትን ሰዎች መንገድ አንተ ምራን በሉ አለ አላህ። አሚን ይሁን ያደረጋችሁት ዱዓ፣ አሚን እሺ በለን ጌታችን በሉ አለ አላህ። إياك نعبد አንተን ብቻ እንገዛለን፣ وإياك نستعين በአንተ ብቻም እንታገዛለን አለ አላህ። إياك نعبد አንተን ብቻ እንገዛለን የሚለው የሰው ልጅ የተፈጠረበት ዓላማ ነው። የሰው ልጅ የተፈጠረው ለዒባዳ ነው። يقول الله عز وجل: وما خلقت الجن والإنس إلا ليعبدون። የሰውን ልጅ ሊያመልኩኝ ብቻ አስቤ እንጂ ለምንም ነገር አልፈጠርኳቸውም ብሏል አላህ። ما أريد منهم من رزق وما أريد أن يطعمون። ከእነሱ እንዲቀልቡኝም ሲሳይንም ምንንም ነገር አልፈልግም። ለምን ቢባል إن الله هو الرزاق ذو القوة المتين፣ አላህ የጠንካራ ጉልበት ባለቤትና ማንንም አካል የሚለግስ፣ የሚሰጥ፣ የሚያበላ ነውና ብሏል። የሰው ልጅ የተፈጠረው ለዒባዳ ነው። ታዲያ ዒባዳ ሲያደርግ በቋሚ መልኩ አላህን ብቻ ነው መሆን ያለበት። إياك ማለት መፍዑል ነው። የነዕቡዱ መፍዑል ቢህ ይባላል።
ሲቀደም يفيد الحصر والإخلاص ማጠርን ይጠቁማል። إياك ማለት نعبد إياك በሚለው ፈንታ إياك نعبد ከተባለ አንተን ብቻ ሌላን አካል ሳንጨምር እንገዛለን። አንተን ብቻ ነው የምንገዛው ነው። أنواع العبادة የዒባዳ አይነቶች ብዙ ናቸው። እርድ የዒባዳ አይነት ነው። ለአላህ እንጂ ለሌላ አካል አይታረድም። ለአላህ እንጂ ለሌላ አካል አይጾምም። ዒባዳ اسم جامع لكل ما يحبه الله ويرضاه። አላህ ለሚወደው ነገር ረሱል ዓለይሂ ሰላቱ ወሰላም ላስተማሩን ትልልቅ ነገሮች ስም ነው። ይህንን የዒባዳ አይነት ዘርፈ ሰፊ የሆነውን የዒባዳ አይነት ትንሹንም ትልቁንም ጥቅልል አድርገን ልንሰጥ የሚገባው ለአላህ ብቻ ነው። إياك አንተን ብቻ ሌላን አካል አንጨምርም። نعبد እናመልክሃለን። ይሄ ማለት إياك نعبد وإياك نستعين የሚለው አንደኛ تبرؤ من الشرك ከሽርክ መንጻት አለበት አሉ። إياك نعبد ሲል التبرؤ من الشرك ከሽርክ መጽዳትና وإياك نستعين ሐውልና ቁዋ ለአላህ እንጂ መላና ጉልበት አላህ ጋር እንጂ እኛ ጋር የለም የሚል እሱንም ማስተማር ነው። አሁን አንድ ሰው إياك نعبد وإياك نستعين ካለ ከአንተ ውጭ ሌላ የምሰግድለትም የምጾምለትም የማልፍለትም የምቆምለትም የምቀመጥለትም ዒባዳ የተባለውን ነገር በሙሉ የምሰጠው አካል ከአንተ ውጭ ማንም የለም፣ ከቸገረኝ ከጨነቀኝ የሚያግዘኝም እሱ እንጂ ሌላ አካል የለም የሚል መልእክት የሚያስተላልፍ ነው ብለው ተናግረዋል። ولذلك قال بعض السلف ከሰለፎቹ አንዱ ምን አሉ? الفاتحة ፋቲሓ ሱረቱ ፋቲሓ ይቺ ማለት ነው። سر القرآن የቁርአኑ ዋናው ምስጢር ነች አሉ። الفاتحة ፋቲሓ سر القرآن الكريم የቁርአኑ ዋናው ምስጢር ሆኖ وسر الفاتحة የፋቲሓው ምስጢር ደግሞ إياك نعبد وإياك نستعين ውስጥ ነው ያለው አሉ። የፋቲሓው ምስጢሩ በቃ ሂዶ ሂዶ ለመባል የሚፈለገው إياك نعبد وإياك نستعين ን ማረጋገጥ ነው አሉ። ከዛ ለምንድን ነው እንዲህ የሆነው ሲሏቸው فالأول የመጀመሪያው إياك نعبد የሚለው تبرؤ من الشرك ከሽርክ መጽዳት ሆኖ والثاني ሁለተኛው ደግሞ تبرؤ من الحول والقوة አቅምም የለኝም መላም የለኝም ያላንተ የሚል መልእክት ያስተላልፋል። وإياك نستعين የምትለው እና እንደው ሱብሓነላህ እኔ የሚገርመኝ ነገር ሰው ተውሒድን ሲይዝ ከአላህ ውጭ የሆነን ማንኛውንም አካል ملكا مقرب ነቢይም ሙርሰልም ይሁን ትቶ አላህን ብቻ ሲይዝ የሚሰማው ነፃነት አጃኢብ ነው። ምንም የሚያጨናንቅህ ነገር የለም። አላህን ይዘህ إياك نعبد አንተን ብቻ እንገዛለን፣ አለቀ። ሌላ አንገዛም። وإياك نستعين መላም የለኝም ጉልበትም የለኝም፣ በእነንትናም ጉልበት በእነንትናም መላ በእነንትናም ሙያ ምንም መዳን አልችልም፣ لا حول ولا قوة إلا بالله ብዬ ይህንን ሐሳብ ልቤ ላይ ሳስቀምጥ ሙሉ በሙሉ የአማን ስሜት ይሰማኛል። الذين آمنوا ولم يلبسوا إيمانهم بظلم እነዛ ኢማን ያላቸውና ኢማናቸውን በዙልም أي بالشرك ያላቀላቀሉ የሆኑ ሰዎች أولئك لهم الأمن وهم مهتدون። እንዲህ አይነቶቹ ሰዎች አማን ስሜት የሚሰማቸው እነሱ ናቸው። አማንም ያላቸው እነሱ ናቸው። ሂዳያም ላይ ያሉት ሰዎች እነሱ ናቸው። إياك نعبد አንተን ብቻ እንገዛለን፣ وإياك نستعين አንተን ብቻ በአንተ ብቻም እንታገዛለን። ይቺ ሁለት ነገር ናት ሚስጥሯ፣ ዋናዋ አጀንዳ ማለት ነው። እስቲዓና ማለት እገዛ መፈለግ ነው። ሰው የሚገርመው ገንዘብ ሲኖረው ምንም ነገር ሌላ አካል ያስፈልገኛል ብሎ አያስብም። አላህም ያስፈልገኛል ብሎ አያስብም። ምን ችግር አለ? ገንዘብ ካለ በሰማይ ላይ መንገድ አለ። ከታመምኩ 2 ሚሊዮንም ፈጀ 3 ሚሊዮንም ፈጀ እታከማለሁ። ሰው ካጠቃኝ በገንዘቤ ወደ ላይ መውጣት ከፈለኩ እበርበታለሁ፣ ከፈለኩ በምድር እሽከረከርበታለሁ፣ ከፈለኩ በባህር እጓዝበታለሁ። ገንዘብ ካለ ምንም አያስፈልግም ብሎ የሚያስብ ሰው አለ። ግን ስንት ገንዘብ ያላቸው ሰዎች በአላህ ስብሓነሁ ወተዓላ ቁጥጥር ስር የሆኑ ሰዎች አሉ። ገንዘብህንም መጠቀም እንዳትችል አላህ ከፈለገ ያደርጋል። ስለዚህ ገንዘብም ኑሮህ አላህ ካልረዳህ፣ ስልጣንም ኑሮህ አላህ ካልረዳህ፣ ጉልበትም ኑሮህ አላህ ካልረዳህ፣ ዓፊያም ኑሮህ አላህ ካልረዳህ በስተቀር የሰው ልጅ አቅም የለውም። ለዚህ ነው አላህ إياك نعبد وإياك نستعين። አንተን ብቻ ነው የምንገዛው፣ በአንተ ብቻ ነው የምንታገዘው፣ ሌላ አካል የሚደርስልን የለም። ሌሎቹ አሁን የሌሎችን አካሎች ስናይ ሰው መረጥ መረጥ አድርገው ከኸልቁ እንደው ጠንከር ጠንከር ያለ መርጠው ነው ድረሱልን የሚሉት። አሁን እንደ ጅብሪል አይነት ጠንካራ ጅብሪል ተከተለን አሉ። ስዕሉንም አድርገው በስርዓት ጅብሪል ተከተል፣ ሚካኤልንም ተከተል። የሚከተል ይሄ የሚመጣል ይሄ። إياك نعبد وإياك نستعين እርፍ። እሱም ባለበት የራሱ ስራ ይስራ፣ እኔም ባለሁበት የራሴ ስራ እሰራለሁ። መለክ ሙቀረብ ዒባዳ ላይ ምንም የሚያገባው ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ የሚወዱት ሰሓባ አላቸው። አቡል ዓባስ ይባላል። ዋናው ስሙ ዓብዱላህ እብኑ ዓባስ ይባላል ረዲየላሁ ዐንሁ። ሐብሩ ሀዚሂ ልኡማ፣ የዚህ ኡመት ምሁር ተብሎ ይጠራል። የሚገርም ተፈጥሮ ያለው ሰው ነው። የነገሩትን ሁሉ ማሐፈዝ፣ ሁሉንም ነገር ማወቅ። ልጅ ነው። ከትልልቆቹ ሰዎች ጋር አብሮ ቁጭ ይላል። ብልጥ ነው፣ ጎበዝ ነው፣ ዒልም አለው። እና አንድ ቀን يا غلام አሉኝ አሉ። አንተ ሰው አሉኝ አሉ። لبيك يا رسول الله وسعديك አልኳቸዋል። ألا أعلمك كلمات፣ የሆነ ነገር ላስተምርህ እንዴ አሉኝ። አዎ يا رسول الله አስተምሩኝ። ዝም አሉ። በአህያ ተፈናጠን አብረን እየሄድን ነበር። ከዛ يا غلام አሉኝ አሉ። ሁለተኛ لبيك፣ ألا أعلمك كلمات፣ የሆኑ ነገሮችን ላስተምርህ። እሺ يا رسول الله አስተምሩኝ ስላቸው ዝም አሉ። ትንሽ ቆይተው ደግሞ يا غلام አሉኝ አሉ። لبيك يا رسول الله ስላቸው ألا أعلمك كلمات፣ የሆኑ ነገሮችን ላስተምርህ አሉኝ። አዎ አስተምሩኝ ስላቸው احفظ الله يحفظك፣ አላህን ጠብቅ፣ አላህም ይጠብቅሃል። አሁን ከዚህ ወጥተን የሚያጋጥመንን አናውቅም። ከዚህ ወጥቶ ለነገ ቀብር የሚደርሳል። ከዚህ ወጥቶ ለነገ ባለዕዳ ሆኖ የሚቀርባል። አሁን ገንዘብ አለው፣ ነገ ጧት ግን ባለዕዳ። ከዚህ ወጥቶ በሽተኛ ሆኖ ሆስፒታል የሚያድራል። ከዚህ ወጥቶ አላህ ከፈለገ ሙሉ ጥበቃውን ካነሳ ነገሮች ሁሉ ስንክልክልክልክል ማድረግ ይችልበታል። እሱ ሲጠብቅህ ግን ከተተኮሰም ጥይት፣ ከተቃጣም ዱላ፣ ከዘነበም በላ አላህ ይጠብቅሃል። ሸርጥ ግን አለው፣ احفظ الله يحفظك አሉኝ አሉ። احفظ الله አላህን ጠብቅ፣ تجده تجاهك፣ በሄድክበት ፊት ለፊትህ ታገኘዋለህ አሉኝ አሉ። ከዛ ብለው إذا سألت ስትለምን አሉት። እንግዲህ إياك نعبد ሊመጣ ነው። فاسأل الله፣ ሌላን አትለምን፣ አላህ ብቻ ይበቃሃል። وإذا استعنت፣ መታገዝ ስትፈልግ ደግሞ እገዛ ከፈለግ فاستعن بالله፣ በአላህ ብቻ ታገዝ፣ አላህ ያግዝ። واعلم እወቅ አሉኛል፣ لو أن الأمة اجتمعت፣ ህዝብ የተባለ ከመጀመሪያው እስከ መጨረሻ ያለው ቢሰበሰብ የሆነ ነገር አንተ ላይ ጥቅም ለማምጣት ቢሰበሰቡ አላህ በፈለገው በወሰነው በፈቀደው ነገር ካልሆነ በስተቀር አንተን መጥቀም አይችሉም። ይህንን እወቅ። ህዝቡም ተሰብስቦ አንተም መጉዳት ቢፈልግ አላህ ሊጎዳህ በፈለገውና ባሰበው ካልሆነ በስተቀር ማንም አካል ሊጎዳህ አይችልም። ስለዚህ إذا سألت فاسأل الله وإذا استعنت فاستعن بالله ብለው መከሩኛል። ይህ በነገራችን ላይ ቁርአን የሚፈሰረው በቁርአን ነው። ቁርአን የሚፈሰረው በሐዲስ ነው። ቁርአን የሚፈሰረው በ أقوال الصحابة ነው። ቁርአን የሚፈሰረው በ أقوال التابعين ነው። ሶሓቦቹ ጋር ኑረው የኖሩ ስለሆኑ የሶሓባ ጋር የኖረ ታቢዒን ለተፍሲሩ ቅርብ ነው፣ ለማዕናው ለሙራዱ ቅርብ ነው በሚል ማለት ነው። ይህንን አያት ነው إياك نعبد وإياك نستعين ን ነቢያችን عليه الصلاة والسلام ሲፈስሩት يا غلام إني أعلمك كلمات احفظ الله يحفظك، احفظ الله تجده تجاهك، إذا سألت فاسأل الله وإذا استعنت فاستعن بالله، واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك، واعلم أن الأمة لو اجتمعت على أن يضروك بشيء لم يضروك إلا بشيء قد كتبه الله لك، ሸርጡን ጠብቆ፣ አደቡን ጠብቆ፣ ስርዓቱን ጠብቆ መኖር ነው። ይሄ ነው إياك نعبد وإياك نستعين ማለት ነው። ورد في الحديث عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: قال الله تعالى: قسمت الصلاة بيني وبين عبدي. አላህ እንዲህ አለ አሉ ረሱላችን ዓለይሂ ሰላቱ ወሰላም። ይቺን ሱረቱል ፋቲሓ ለሁለት ከፍያታለሁ አሉ። በእኔና በባሮቼ መካከል نصفين ሁለት ክፋይ አድርጌ ከፍያታለሁ አሉ። نصفها لي ونصفها لعبدي፣ ግማሹን ለእኔ ግማሹን ለባሪያዬ አድርጌያታለሁኝ አሉ። ولعبدي ما سأل፣ ባሪያዬ ግን የጠየቀኝን እሰጠዋለሁ። ምን ጥያቄ ነው? ወሳኝ ጥያቄ ምን ሊኖር ነው? ولعبدي ما سأل ምንድን ነው? إذا قال الحمد لله رب العالمين ያለ ጊዜ قال አላህ ምን ይላል? حمدني ربي፣ ጌታዬ አመሰገነኝ። وإذا قال الرحمن الرحيم، الرحمن الرحيم በሚል ጊዜ ደግሞ أثنى علي عبدي፣ ባሪያዬ አወደሰኝ። وإذا قال مالك يوم الدين፣ የፍርዱ ቀን ባለቤት ያለ ጊዜ مجدني عبدي፣ ባሪያዬ አከባበረኝ፣ አላቀኝ፣ አመሰገነኝ ይላል አሉ። إياك نعبد وإياك نستعين በሚባል ጊዜ هذا بيني وبين عبدي፣ ከዚህ ቀጥሎ ያለው በእኔና በባሪያዬ መካከል ያለ ነገር ነው። ولعبدي ما سأل፣ ባሪያዬም ደግሞ የጠየቀኝን እሰጠዋለሁኝ አለ። وإذا قال ያለ ጊዜ اهدنا الصراط المستقيم، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين ሲል قال هذا لعبدي ولعبدي ما سأل፣ ይሄ ለባሪያዬ የተዘጋጀ ነው፣ እሱንም እሰጠዋለሁኝ ይላል ብለዋል። እና ትልቅ ብስራት ነው ሐቂቃ። እኛ እያፋሸግን የምንቀረው ፋቲሓ፣ ቶሎ አልቆልን ወጣ ባልን ብለን የምናስበው ፋቲሓ የዱንያ የአኼራ ስኬት የሚያመጣ ሆኖ፣ በግል ህይወታችን ላይ ጫና የሚያደርግ ሆኖ፣ ከሰባት ሰማይ በላይ ለየት ያለ ትኩረት ተሰጥቶት قسمت الصلاة بيني وبين عبدي ተብሎልን ولعبدي ما سأل የለመነኝን እሰጠዋለሁ ብሎ ባይሆን የልመና ሁልጊዜ ሸርጥ አለው እንጂ የልመና ሸርጥ አለው ብሎ እያቀላፉ እያፋሸጉ ቀልቡን ህውክ አድርጎ ምላሱ የሚናገረው ሌላ ቀልቡ የሚያስበው ሌላ ሆኖ መሆን የለበትም። كما يقول شيخ الإسلام ابن القيم رحمه الله يقول: إن من شروط استجابة الدعاء፣ ዱዓ ሲደረግ አላህ እሺ እንዲለው አላህ ካስቀመጠው ሸርጥ አንዱ من أسباب استجابة الدعاء፣ ዱዓውን አላህ እንዲቀበለው ሰበብ ካስቀመጠው አንዱ አንድ ሰው መጀመሪያ ዱዓ ለማድረግ ሲነሳ አላህ እሺ ይለኛል የሚል ቀና ልቦና ውስጡ ላይ ማስቀመጥ አለበት አሉ። ውዱኡን ካደረገ፣ እስቲንጃውን አድርጎ ውዱኡን ካደረገ፣ ከዛም በኋላ ረክዓተይን ከሰገደ፣ ከዛም በኋላ ወይም ከዛ በፊት ሶደቃ ከሰጠ፣ ቀልቡን ጦሃራ ካደረገ፣ እስትግፋርን ካበዛ፣ ዱዓም ከማድረጉ በፊት እስትግፋርን ካበዛ፣ በነቢያችን ላይ ዓለይሂ ሰላቱ ወሰላም ሰለዋት ካወረደ፣ ከዛ ቀድሞ አላህን ካሞገሰ ካመሰገነ፣ ቀድሞ ከዱዓው በፊት እንደው እንዲህ ይሰጠን ምናምን ሳይሆን ያ ረሕማኑ ያ ረሒሙ ያ ዐዚዙ ያ ገፋሩ ብሎ ወይም ደግሞ ራሱን አሳንሶ رب إني ظلمت نفسي فاغفر لي فإنه لا يغفر الذنوب إلا أنت እያለ አላህን ካሞገሰ إلا استجاب الله له دعاءه፣ አላህ ልመናውን እሺ ይለዋል ተብሏል። እኛ ዱዓም ስናደርግ ዱዓ አድራጊውም ዱዓ የሚደረግለትም ሐታ ኢማሙ እንኳን ሳይቀር እንደው ስንፍ ባለ ልቦና፣ ዝንፍል ባለ ቀልብ፣ በጣም ቁም ነገር በማይመስል ነገር እንደው እጁን እንደዚህም እያደረገ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار اللهم ربنا፣ ይህ ዱዓ እንኳን አይመስልም፣ ጨዋታ በሚመስል መልኩ አላህ ፊት ቀርቦ ይሄኛው ዝም ብሎ ceremony፣ የሰርግ ceremony፣ የግርግር ceremony ካልሆነ በስተቀር የዱዓ ceremony ይሄ አይደለም። የዱዓው ceremony የመጀመሪያ ጅድ ነው፣ ኢኽላስ ይፈልጋል። ከሶላት በኋላ ሶላታቸውን የሚቀበላቸው ሰዎች አሉ፣ የማይቀበላቸው ሰዎች አሉ። إنما يتقبل الله من المتقين ነው። አላህ ተቀብሎን ይሆን ወይ አልተቀበለን ይሆን ወይ? የእውነት በጥሩ መንፈስ አላህ እንዲቀበለው እንትኑን ውስጡን መርምሮ እንደው ያልተቀበለኝ እንደሆነ إنما يتقبل الله من المتقين ነው የሚለው፣ ምኑን ከምኑ ላደርገው ነው በሚለው ጭንቀት اللهم تقبل صلاتنا تامة واغفر ذنوبنا عامة Ceremony በሚመስል ጊዜ ሁኔታ ወደ ዱዓ እየተገባ ይኸውም ደግሞ እንደ ቁም ነገር ታይቶ የመለያ ሰበብ ሆኖ በጣም የሚያሳዝን ነገር ነው። አንድ መስጊድ ከ7 ዓመት በፊት፣ ከ6 ዓመት በፊት አንድ መስጊድ ድንገት ለመስገድ ገብቼ ከሶላት በኋላ፣ ከሶላት በፊት ልክ ኢቃም ሊደረግ ሲል ኢማሙ speaker ኡን ብድግ አደረጉና ወንድሞቼ፣ መጅሊስ አልአዕላ ዝናብ ዛሬ ቀርቷልና ቁኑት አድርጉ ስላለን ከሶላት በኋላ ከሶላት ውስጥ ቁኑት እናደርጋለን አላቸው። እንደዚህ ዝናብ መቅረቱም ኢማሙ አልጨነቃቸውም፣ ቁኑቱ መንገላታቱም አልጨነቃቸውም፣ ወሳኝ መሆኑም አላሳሰባቸውም። በቃ የሆነ ደብዳቤ መጣልና بارك الله فيكم ቁኑት እናደርጋለን እሺ አላቸው። አሀ፣ ከዛ ህዝቡ አሚን። ከዛ እንደው اللهم اهدنا فيمن هديت፣ እንደዛ ያሉ አሚን፣ وعافنا فيمن عافيت፣ ህዝቡም አብሮ አሚን። ዱዓ እንኳን አይመስልም እኮ። ጅድ ይፈልጋል፣ ቁም ነገር ይፈልጋል፣ እኽላስም ይፈልጋል፣ እውነተኛ ሰው መሆንም ይፈልጋል። እንዲህ ቁም ነገሩ ولعبدي ما سأل የሚለው ነው ወደዚህ ወግ ያመጣው። ለባሪያዬ የለመነውን ሰጠዋለሁ። أكبر ዱዓ፣ የመጨረሻ ትልቅ ዱዓ በሐቂቃ ለሴቱም ለወንዱ፣ ለትልቁም ለትንሹ፣ ለዱንያም ብቻ ለአኼራም ብቻ ሳይሆን ለዱንያም የሚጠቅም ትልቅ የዱዓ አጀንዳ ቢኖር ሂዳያ ነው። اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራኝ በሉ። ሰው እኮ ባልና ሚስት እኮ ተጣልቶ የሚፋታው የመግባቢያው ትክክለኛ ጎዳና የት እንደሆነ ስለጠፋበት እኮ ነው። ጀማዓ ከጀማዓ ጋር የሚበጣበጠው የሀሳቢቱ ትክክለኛ ጎዳና የት እንደሆነ ስላላወቀ ብቻ እኮ ነው። ሀገር ሀገር ጋር የሚዋጋው እኮ ሐቁ እየጠፋው እኮ ነው። የሁዳ ሆኖ ጀነት እገባለሁ ብሎ የሚመኘው፣ ነሷራም ሆኖ ጀነት እገባለሁ ብሎ የሚያስበው መንገዱ ጠፍቶበት እኮ ነው። ورد في الأثر أن أمير المؤمنين عمر بن الخطاب رضي الله تعالى عنه رأى راهبا يبكي፣ አንድ ባህታዊ እያለቀሱ አየ፣ እያለቀሰ አሻግሮ ተመለከታቸው። በጣም ገረመውና እንደው አይቶ ታይቶ አለቀሰ። لماذا تبكي يا أمير المؤمنين አሏቸው። ምን ሆነው ነው የምታለቅሱት ሲሏቸው፣ وكيف لا أبكي وقد يقول الله تعالى عاملة ناصبة تصلى نارا حامية፣ ሰርተው ለፍተው ከንቱ ሆነው የጀሃነም እሳት የሚገቡ እያለ ቁርአን እየነገረኝ ምን ሁኜ ነው እማላለቅሰው ብለው አሳዝኖኝ ነው የማለቅሰው ብለው አለቀሱ ይባላል። እና በግል በዚህ በዱንያ ሀያታችን የሚያስፈልገን አጀንዳ ቢኖር ሂዳያ ነው። ሂዳያ ሁለት አይነት ነው። يقول العلماء الهداية تنقسم إلى قسمين: هداية التوفيق وهداية الدلالة። هداية الدلالة ማለት የጥቆማ ነው። واهدوهم إلى صراط الجحيم፣ ወደ ጀሃነም አቅጣጫ ምሯቸው ይባላል። መንገዱን ትነግራቸዋለህ። መውጫ በሩ በዚህ ነው፣ መግቢያ በሩ በዚህ ነው። እሱ ይሄ ሂዳያ ይባላል። هداية التوفيق የሚባል ደግሞ ሌላ ነው። እዚህ ቁርአን ላይ የሚፈለገውም እሱ ነው። ሰው ሂዳያ አላህ ካልሰጠው ዝርክርክ አልመሰለኝም ይላል። አልመሰለኝም በትልቅ አደጋ ነው። በአንተ ሰበብ በርካታ ሰዎች ሞተዋል። ምን ሆነህ ነበር ስትባል ወላሂ አልመሰለኝም። የውመል ቂያማ ትጠይቀዋለህ። ተውሂድንም ያህል ጠልተህ፣ ሱናንም ያህል ጠልተህ፣ ሐቅንም ያህል ጠልተህ አልመሰለኝም ብለህ ነገ የውመል ቂያማ። ለዚህ ነው اهدنا الصراط المستقيم፣ ቀጥተኛው መንገድ ምራን። وأكبر شخصية في هذا፣ በሂዳያ ጉዳይ ትልቁ ሰው ነቢያችን ናቸው عليه الصلاة والسلام። قال الله عز وجل: يس والقرآن الحكيم إنك لمن المرسلين على صراط مستقيم. وقال تعالى: وإنك لتهدي إلى صراط مستقيم صراط الله الذي ملة ነው። አንተ ወደ ቀጥተኛው መንገድ የምትመራ ነህ ብሏቸዋል ረሱል ዓለይሂ ሰላቱ ወሰላም። እና አላህ ሂዳያ አላህ ይስጠን። اهدنا الصراط መንገድን ምራን፣ المستقيم ቀጥ ያለ መንገድ። ورد في الحديث عند مسلم أن النبي صلى الله عليه وسلم خط خطا على الأرض፣ መሬት ላይ አንድ መስመር አሰመሩ፣ طويلا ረዘም ያለ መስመር። ከዛ በጎኑ አንድ መስመር፣ በዛም ጎኑ መስመር እንዲህ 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 አሰመሩና هذا طريق الله፣ ይሄ የአላህ መንገድ ነው አሉ። وهذا በዚህ በዚህ ያሰመሩ طريق الشيطان፣ የሸይጣን መንገድ ነው አሉ። አንተ የትኛው ከየትኛው እንዴት ለይተህ ታውቀዋለህ? አላህ ራሱ ካልመራህ በስተቀር። ለዚህ ነው ዱዓ አድርጉ።
في الفقه الشافعي ሻፊዒ ዑለማዎች፣ እኛ ጋር እንኳን እንደዛ አንልም፣ ሐነፊዮቹ ጋር في الفقه الشافعي አንድ ሰው በ17 ረክዓ አለ በቀን በሶላት በ17ቱ ረክዓ ፋቲሓ መቅራት ዋጅብ ነው። ፋቲሓን ሳይቀራ ሶላት የለም። استدلوا بحديث أخرجه أهل السنن وأخرجه الإمام البخاري ومسلم أنه عليه الصلاة والسلام قال: لا صلاة لمن لم يقرأ بفاتحة الكتاب. فاتحة الكتاب ያልቀራ ሶላት እንደሰገደ አይቆጠርለትም ብለዋል። للقادر ለቻለ ሰው ማለት ነው። መቅራት የግድ ነው። ምንድን ነው ምስጢሩ ስትል ቅድም እንዳልነው اهدنا الصراط المستقيم አለበት። ዋናው ግን ሐቂቃ اهدنا الصراط ማለት ነው إياك نعبد وإياك نستعين አለበት። ዋናው ግን ደግሞ اهدنا الصراط المستقيم 17 ጊዜ አለ። ሰነፍ የተባለ ሰው ሶላት ዛሬ ሰግድ ቢባል 17 ረክዓ ሰግድ። በዚህ 17 ረክዓ ውስጥ اهدنا الصراط المستقيم ይላል። የእውነቱን በኢኽላስ እንደው ሐቁን መንገድ ምራኝ፣ እንደው ነቢዩ ጋር እንገናኝ አድርገኝ ብሎ የእውነቱን በኢኽላስ ቀልቡ ላይ ካስቀመጠ አላሁ ጀለ ጀላሉ በረሕመቱ በመኑ ዋናው ጎዳና ላይ ያስቀምጠዋል ብለዋል። اهدنا الصراط المستقيم ቀጥ ያለው መንገድ ምራን። صراط الذين የነዛን ሰዎች መንገድ أنعمت عليهم የዋልክላቸው የሆኑትን ውለታ የዋልክላቸው የሆኑትን ሰዎች። እነዛ እነማን ናቸው? من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ነቢዮቹ፣ ሷሊሖቹ፣ ስዲቆቹ፣ ሹሃዳዎቹ ናቸው። ከጓደኝነት በስተኩል እንዲህ አይነት ምርጥ ጓደኛ የለም ይላል አላህ። የእነሱን መንገድ ምራን። እነሱ ጋር ደግሞ አብሮ መሆን ይቻላል። አሁን ነቢዩ ጋር አብሮ መሆን ይቻላል። በር አለ፣ መንገድ አለ። እንደዚህ እኛም 1400 ምናምን ዓመት በእሳቸውና በእኛ መካከል ያለው በትክክል ነቢዩ ጋር ነገ አብሮ ለመሆን የፈለገ ሰው ይችላል? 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 ይቻላል ብለዋል። ይቻላል? ይቻላል? ይቻላል ይቻላል የሚለውን እኔም እጋራለሁ። አንድ ሰሓቢ ረዲየላሁ አንሁ ይህን ጥያቄ ጨንቆት፣ እኛ እንኳን አልጨነቀንም፣ ዝም ብሎ የሚቻል ነው ይመስላል። ያኛው ግን ጨነቀው። ጨንቆት ይህንን ጥያቄ ነቢያችንን ጠየቃቸው ዓለይሂ ሰላቱ ወሰላም። ያ ሰሓቢ ያ ረሱለላህ አላቸው፣ እንደው አብሯቸው ይሆናል፣ ይከታተላቸዋል፣ ምን ይላቸዋል እና ሰውነቱ እየከሳ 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 ሄደ። እና ነቢዩ አዩትና ما بك ምን ሆነህ ነው? ምንም አልሆንኩም ያ ረሱለላህ። ቸግሮሃል እንዴ አሉት። የሚበላ የሚጠጣ ቤት ውስጥ ብዙ ሰው አሕዋል አለ። ኧረ አልቸገረኝም ያ ረሱለላህ አላቸው። እንደው ሰውነትህ ከሳና አሞሃል እንዴ አሉት። አላመመኝም ያ ረሱለላህ አላቸው። እንግዳ ምን ሆነህ ነው? ጨንቆኛል ያ ረሱለላህ አላቸው። ጭንቀት ያለበት እኮ ይመስላል። ምኑ ነው ያስጨነቀህ? ያ ረሱለላህ አላቸው ነቢዩ፣ አላህ በሚያውቀው አብረን ሰግደን እቤት ስትገቡ እስከምንገናኝ ድረስ ናፍቃለሁ አላቸው። አብረን ሰግደን እቤት ገብተው ለሌላ ሶላት እስከምትመጡ ወይም ለሌላ ፕሮግራም እስከምንገናኝ ድረስ ናፍቃለሁ አላቸው። አላህ ያውቃል። አሁን ጭንቀት እሱ አይደለም፣ እኔም ስሞት አንቱም ስትሞቱ የአንቱና የእኛ ደረጃ አንድ አይነት አይደለም። አንቱ ላይ ነው፣ እኛ ታች ነው። እኔ መቼም የሙእሚን አልሆን ብዬ በኒፋቅ ተጠርጥሬ ጀሀነም ውስጥ ከገባሁ መቼም አለቀልኝ ወግ የለም አላቸው። ግን የሚያሳዝነኝ ጀነትን ገብቼ እንዴት ሆነ ነው ከእርሶ ጋር ተለይቼ የምኖረው ብዬ ነው አላቸው። የእውነቱን ነው የተናገረው፣ ለማስመሰል አልተናገረም። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አብሽር አላቸው። ኢነማ ልመርኡ መዓ መን አሐብ፣ ሰው እኮ በወደደው ሰው ጋር ነው የሚሆነው። በወደደው ሰው ጋር አብሽር። አሁን ሰው የነቢዩን ሱና መቼ ነቢዩን መውደድ ማለት በማስመሰል አይደለም፣ በማስመሰል አይደለም። ነቢዩን መውደድ ማለት በሱናቸው ቀጥ ማለት ነው። ትእዛዛቸውን መተግበር ነው፣ መድከም ነው፣ መልፋት ነው፣ መውደቅ ነው፣ መነሳት ነው። يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إنا سنلقي عليك قولا ሰሓባ መጥቶ ያ ረሱላላህ አላቸው፣ እኔ እርስዎ ጋር መሆን እፈልጋለሁ በጀነት አላቸው። ዱዓ አድርጉልኝ አላቸው። فأعني بكثرة السجود፣ እኔም ዱዓ አደርጋለሁ፣ አንተም በሱጁድ በማብዛት በሶላት ብዛት አግዘኝ። ዝም ብሎ ነገር አይደለም። فأولئك እንዲህ አይነቶቹ ሰዎች مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا اهدنا الصراط المستقيم። ቀጥተኛው መንገድ የእነዚህ የአንቢያዎቹ መንገድ ነው። የነቢይ መንገድ ከጣመ ኸይር ላይ ነው ያለኸው። ሱና ከደበረህ ያልታደልክ ሰው ነህ ማለት ነው። ሐቅ ከያዝክ አንዴ ብትወድቅም ትነሳ፣ ሐቅ ካስጠላህ ግን አንተ ያልታደልክ ሰው ነህ ማለት ነው። ከናካቴው غير المغضوب عليهم የተቆጣህባቸውን ሰዎች መንገድ ግን አልቀበሉም። በምን? ምክንያቱም አንዳንዱ ሁሉም ሃይማኖት አንድ ነው፣ ሶስት ሰው ከመሰከረለት ጀነት ይገባል አንዱ ተብሏል። ሰው የመሰከረለት ይገባል ብሎ የሁዳም ቢሆን ነሷራ ጅል ብዙ ሰው አለና غير المغضوب عليهم አላህ የተቆጣባቸውን ሰዎች አይመለከትም። ولا الضالين የጠመሙትንም ሰዎች አይመለከትም። مغضوب عليهم ضال ናቸው አይደሉም? ናቸው፣ ግን መለያ እያበጀላቸው እነዚህ አላህ የረገማቸው አሉ ይሁዶቹ። من لعنه الله وغضب عليه አላህ የረገመው የተቆጣበት ተብለዋል ይሁዶቹ። እና غير المغضوب عليهم اليهود ማለት ነው። ولا الضالين ማለት ነሷራዎቹ ማለት ነው። ይሄንን ያልሆነውን መንገድ ምራ ብላችሁ ዱዓ አድርጉ ማለት ነው። አሁን ይህንን ተፍሲር ስንጨርስ ፋቲሓ ስንቀራ እስካሁን ያልኳቸውን ነገር ውስጣችን እያስገባ ምላሳችንና ልባችንን compare እያደረግን እያነጻጸርን እያሰብነው ቅዳሜ ባይሳካልን እሁድ ማታ ባይሳካልን ጠዋት ፈጅር ላይ ባይሳካ ዙሁር ላይ መታገል ያስፈልጋልና በዚህ መልኩ እንሆን። አሚን ማለት استجب دعاءنا ዱዓችንን እሺ በለን ማለት ነው። አሚን ማለት ፋቲሓ ተቀርቶ ሲጨረስ ሙስተሐብ ነው ብለዋል ፉቃሃዎቹ። خارج الصلاة ከሶላት ውጭም وداخله آكد ከሶላት ውስጥ ሲሆን ደግሞ በለጥ ባለ መልኩ ሙስተሐብ ነው ተብሏል። ይሄንን እንላለን። ማዕናው استجب دعاءنا ማለት ነው። والله تعالى أعلم። ከሱረቱል በቀራ እንጀምር፣ ከታች በኩል እንጀምርና አቋራጩን አላህ ያዝልን። ድንገት እንኳን እንደው የማይሆኑ ሁኔታዎች እንኳን ቢፈጠር ሶላት የምንሰግድባቸው ብዙ ሰው ያሐፈዛቸው እስከ ያሲን ድረስ ያሉት በቅድሚያ እንድናውቃቸው ማለት ከታች ብንጀምር የሚል ሀሳብ ማምጣት ይቻላል። ተቃዋሚ ከሌለ ከታች ብንጀምር ጥሩ ነው ብዬ አስባለሁ። በሱረቱል በቀራም ቀላል ሱራ አይደለም። 286 አንቀጽ የያዘ ነው። 1000 የፊቅህ መስአላ አለበት ተብሏል። ቢበሉ ግን ከታች ያሉት ለእኛ ባህሪ ላለንበት ተጨባጭ ወሳኝ ናቸው ብዬ አስባለሁና ወላሁ ሀዛ ወቢላሂ ተውፊቅ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الفلق፣ በጉህ ጌታ እጠበቃለሁ በል። من شر ما خلق፣ ከፈጠረው ጌታ ከፈጠረው ፍጡር ተንኮል በጉህ ጌታ እጠበቃለሁ በል። من شر ما خلق ومن شر غاسق ومن شر غاسق ከጨለማም ተንኮል إذا وقب ጥቅጥቅ ብሎ በጨለመ ጊዜ ከጨለማም ተንኮል በአንተ እጠበቃለሁ በል።
من شر حاسد ከምቀኛ ምቀኝነት፣ إذا حسد በተመቀኘ ጊዜ ከምቀኛ ምቀኝነት በአንተ እጠበቃለሁ በል አለ። قل أعوذ برب الناس በሰዎች ጌታ እጠበቃለሁ በል። ملك الناس በሰዎች ንጉሥ፣ إله الناس በሰዎች አምላክ እጠበቃለሁ በል። من شر الوسواس ከወስዋሱ ተንኮል፣ الخناس ብቅ እልም ከሚለው ወስዋስ ተንኮል በአንተ እጠበቃለሁ በል። الذي ያ ወስዋስ يوسوس في صدور الناس በሰዎች ልቦና ውስጥ ገብቶ የሚወሰውስ፣ من الجنة والناس ከአጋንንትም ሆነ ከሰው፣ በሰው ልቦና ውስጥ ገብቶ የሚወሰውስ ከሆነና ብቅ እልም ከሚል ወስዋስ ተንኮል በአንተ እጠበቃለሁ በል ያለ አላህ። እነዚህ ሱረቱ አልፈለቅና ሱረቱ ናስ ይባላሉ። ሁለቶቹም መደንይ ናቸው። ከስደት በኋላ ነው የወረዱት። قل أعوذ برب الناس፣ ሱረቱ ናስ ስድስት አንቀጾች አሏት። ሱረቱ አልፈለቅ አምስት አንቀጾች አሏት። አምስትና ስድስት ስንት ነው? 11 ነው። እነዚህ በጥቅሉ በአንድ ላይ ሙዓዊዘተይን ሁለት መጠበቂያዎች ተብለው ይጠራሉ። ነቢያችን ዓለይሂ ሰላቱ ወሰላም ማታና ጠዋት ሁል ጊዜ የሚቀሯቸው ነበረ። አዝካረ ሶባሕ ላይ አዝካረ መሳእም ላይ ይቀሯቸው ነበረ። ሲያማቸውም እሳቸውንም ሆነ ሌላም አካል ሩቅያ የሚያደርጉት በእነዚህ ሱራዎች ነበረ። እነዚህ የወረዱበት ሰበብ የመካ ሙሽሪኮች እንደዛ አንገላተዋቸው እንዳላሳለፉ ሁሉ የሁዶቹ ደግሞ መዲና ላይ ተቀብለው መጥፎ ሴራ አሲረውባቸው በድግምትም ለክፈዋቸው በዛ ሰበብ ነው። እንግዲህ እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም በዚህ በዳዕዋ ሐያታቸው በርካታ ስቃይ ውስጥ ነው የገቡት። 13 ዓመት ተውሂድን ሲያስተምሩ መካ እንደሰነበቱ ሁሉ በዚህም በዛም በኩል ያሉት ጸረ እስላም ኃይሎች 13 ጊዜ በሚስጥር ብቻ የግድያ ሙከራ አድርገውባቸዋል። የግድያ ሙከራ በሚስጥር ብቻ 13 ጊዜ ተደርጎባቸዋል። በግድያ ሲሞከሩ ምንም አልተቻለም። አንዳንድ ጊዜ ሊገድል የተላከው ግዑዝ አካል ሊገድሉህ እንዲህ ስለተደረገ ምግብም ከሆነ እንዳትበላ እያለ ማጋለጥ ጀመረ። مصداقا لقول الله جل جلاله: يا أيها الرسول بلغ ما أنزل إليك من ربك فإن لم تفعل فما بلغت رسالته والله يعصمك من الناس። አላህ ከሰው ሴራ ይጠብቅሃል ስለተባሉ 13 ጊዜ በሚስጥር የተደረገው የግድያ ሙከራ ከሸፈ። በኋላ በሲሕር ማንገላታት ጥሩ ነገር ነው ብለው ሲሕር ለማድረግ ረሱልን ሞከሩ። ሲሕሩን የሰሩት ቀስ ብለው ተለማምጠው ነው። ቀስ ብለው ተለማምጠው ነው። ነቢያችንን የሚኸድም የነበረ አንድ ህፃን ልጅ ነበር። እሳቸውን ይወዳል፣ ይኸድማቸዋል፣ ያግዛል፣ ይላላካል፣ ምን ይላል። ቀጥ ብለው እሱን ቀርበውት ሀዲያ ሰጥተው አባብለው ለነቢዩ መሐባ እንዳላቸው ሶፋ እንደሆኑ አስመስለው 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 የሆኑ የሆኑ ለሲሕር የሚያገለግሉ የሆኑትን ማቴሪያሎች እንዲሰጧቸው አደረጉ። ከሲሕር መስሪያ ነገር አንዱ ከሰውነት ጋር ግንኙነት ያለው የሰውየውን ላብ የሚነካ ማንኛውም ልብስም ሆነ ሌላ ነገር ለሲሕር ያገለግላል። ፓንት፣ ውስጥ ልብስ፣ ካልስ፣ ጫማ፣ ኮፍያ፣ ማበጠሪያ። ነቢያችንን ዓለይሂ ሰላቱ ወሰላም ሲሕር የሰሩባቸው በማበጠሪያ ነው። ማበጠሪያቸውን ተቀበለና ይሄ ሰው ሲሕሩን ሰራ። ሲሕሩን ሲሰራ 11 መርፌ አመጣ። 11 መርፌ፣ ይህ ለጧፍ የሚያገለግለው ሰም ሞራ ሰበሰበ። ሞራው ላይ 11 መርፌ ቸከለ። ቸከለው መርፌ ላይ ገመድ አመጣና ተበተበበት። ከዛ በኋላ የሲሕር አስማቶችን አነበነበ። እሱ ሲያነበንበው በደንብ አይጠነክርም በሚል በአባባላቸው በሳሒሮቹ ያንን የሚነበነበውን ነገር ሴቶቹ ካደረጉት የበለጠ አደጋ ላይ ይጥላል ይላሉ።
ወስዶ ሴቶቹ ጥፍጥፍ እንዲሉበት አደረገ። ይህ ሰውዬ አደረገና ሴራውን በስርዓት ሰራው፣ በደንብ አዘጋጀና ከሰፈራቸው ውስጥ አንድ ውሃ ጉድጓድ አለ፣ ውሃ የሚጠጣበት። እዛ ውሃ ጉድጓድ ወስዶ ከስሩ ላይ ትልቅ ድንጋይ አለ። ድንጋዩን በኃይለኛ ጉልበት ፈንቅሎ ይህንን ነገር ውስጥ አስቀምጦ ድንጋዩን ከድኖ ተመልሶ ቤቱ መጣ። ነቢያችን ታመሙ ዓለይሂ ሰላቱ ወሰላም። روت أم المؤمنين عائشة رضي الله عنها كما يرويه أهل السير، كان النبي صلى الله عليه وسلم يرى أنه يأتي النساء ولا يأتيهم. ሴቶች ጋር ግንኙነት ያደረጉ ይመስላቸዋል፣ ግንኙነት ግን አላደረጉም። ዙሁር አዛን በሉ እንጂ እንስገድ፣ ዙሁር እኮ ሰግደናል ያ ረሱላላህ አሏቸው። ነው እንዴ ረስቸው የሆነ ነገር አደርጋለሁ አላሉ። يقول العلماء ما مس السحر عقل رسول الله أبدا፣ የነቢያችንን ዓቅላቸውን አልነካም። إلا أنه مس جسده الشريف፣ ትልቁን አካላቸውን ግን ነክቶታል። የእውነት ግን በጣም ተዳክመዋል፣ ታመዋል። بعض المفسرين 6 ወር ቆይቷል አሉ። لا 3 ሳምንት ነው የቆየው፣ አይ 15 ነው የቆየው፣ አይ ሳምንት ነው ኺላፍ አለ። ግን ወደ ቀኑ ምንም የሚያደርግልን ነገር የለም። የነቢያችንን አጅር አላህ ከፍ ለማድረግ በሰካራሞቹ ሲሕር ተሰርቶባቸው የሆነ ቀን እንዲገላገሉ ሁሉ አላህ አደረጋቸው። ታመሙ፣ ጨነቃቸው። ከዛ አንድ ቀን ሁለት ሰዎች ናቸው በመናማቸው፣ አይ በመናማቸው ሳይሆን በአካል ነው የመጡት። በሰው ተመስለው ነው። በቀኝ በኩል ጅብሪል ተቀመጠ፣ በግራ በኩል ደግሞ ሚካኤል ተቀመጠና ሚካኤል ጠየቃቸው። ما بالرجل፣ ሰውየው ምን ሆኖ ነው ይላል። እየሰሙ እኮ ነው። مريض ታሞ ነው አላቸው። ما به ምን ህመም መጥቶበት ነው? طب አጢባ ተደርጎበት ሲሕር ማለት ነው። ومن طبه ማን ነው ሲሕር የሰራበት? ለቢድ እብኑል አዕሰም من اليهود፣ ከይሁዶቹ ለቢድ እብኑል አዕሰም የሚባል ሰው እሱ ነው ሲሕር የሰራበት። በምን ሰራበት? بمشط ومشاطة፣ በተሰባበረው በማበጠሪያው በምናምኑ ነው የሰራበት። የት እናሳ? في بئر ذروان في بئر ውስጥ ነው፣ ውሃ ጉድጓድ ውስጥ ነው። የእነንትና ውሃ ጉድጓድ ስሩ ላይ ትልቅ ድንጋይ አለ። ከዛ ድንጋይ ስር ቀብሮልሃል አላቸው። እና ምን ይሻላል አለ ሚካኤል። ኧረ እሱ እንኳን መድኃኒቱን ይዤለት መጥቻለሁ አላቸው። ምንድን ነው? أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قل أعوذ برب الفلق، قل أعوذ برب الناس ሁለቱንም ቀራ። ልክ 11ኛውን አያት ቀርቶ ልቅ ሲል ነቢያችን ብድግ አሉ ዓለይሂ ሰላቱ ወሰላም። ልክ የታሰረች ፍየል ከእስሯ ስትፈታ ፍንጥዝ እንደምትል ፈነጠዙ። ከዛ እነሱ ሄዱ። ነቢያችን በጣም ተደስተዋል። እናታችን አይሻን አገኟቸው። يا عائشة አሏቸው፣ لبيك። ألم تعلمي أن الله أفتاني في ጌታዬ አላህ እኮ በደረሰብኝ ችግር መልስ እኮ ሰጠኝ እኮ። እንዴት እንዴት? መድኃኒቱን እኮ ነገረኝ። እንዴት አድርጎ? ከዛም በኋላ ሁሉንም ነገር ነገሯት። ከዛ ተሻላቸው። ዓሊይ ብን አቢ ጣሊብ ተጠራ። መቼም ዓሊይ ብን አቢ ጣሊብ እንደምታውቁት አጃኢብ ሰው ነው። ዓሊይ አቡ ጣሊብ ጀግናው ፈረሰኛ፣ ወዲህም አማች ነው፣ ወዲህም ጓደኛ፣ ቤተሰብም ነው፣ ሙጃሂድም ነው፣ አጃኢብ ነው። እንዲህ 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 አይነት ተደርጓል፣ ሲሕር እዚህ ቦታ አለ፣ ሂድና አውጣ ተባለ። እየሮጠ ሄዶ እዛ ቦታ ላይ ያንን ሰም፣ ያንን ሞራ፣ ያንን ጮማ፣ ያንን ለጦር የሚያገለግለውን ነገር በገመድ ተተብትቦ መጥቶ ነቢያችን ላይ አምጥቶ ጣል አደረገው። ከዛ ቀሩለት። በቃ አንደውም بعض المفسرين ሰነዱ እንኳን ችግር ያለበት ይመስለኛል። قل أعوذ برب الفلق ሲሉ አንዱ መርፌ ብር ብሎ ይወጣ ነበር አሉ። من شر ما خلق ሁለተኛ፣ ومن شر غاسق إذا وقب ልክ እንደዛ 11 መርፌ ነው፣ 11 አያት ነው የመጣው። መድኃኒት ነው። ቁርአን የሚቀራ ሰው قل أعوذ برب الناس እና قل أعوذ برب الفلق ን ከቀራ በትክክል መዳን የሚችል ነውና ይሄ ሙዐዊዘተይን ይባላሉ። ማታም ቀርታችሁ መተኛት ስትተኙ ቶሎ ብላችሁ ሰውነታችንን አብሰን የምንደርስበትን የሰውነት አካል ማድረስ ይኖርብናል ነው። እናታችን አይሻ ረዲየላሁ ዐንሃ ከዛን ጊዜ ጀምሮ ረሱል ዓለይሂ ሰላቱ ወሰላም ሲያማቸውና ሳይችሉ ሲቀሩ እኔ ራሴ ቀርቼ ሰውነታቸውን የምደርስበትን አብስላቸው ነበር ተብሏል። ለታመመ ሰው ሲሕር አለበት፣ ጅን ይዞት፣ ቡዳ በልቶት፣ ይህ ሁሉ እንትን ትታችሁ قل أعوذ برب الناس እና قل أعوذ برب الفلق ቢቀራ በየሩቅያ ቤቱ 4000 ብር 3000 ብር ከመክፈል ይህን 3000 ብር 4000 ብር ሰደቃ አድርጋችሁት እናንተ አዝካሩን ቤታችሁ ብትቀሩት በረካ አሁን ግን የሆኑ ጎረምሶች አሉ ቁርአን የሐፈዙ 15,000 ብር ቤት ተከራይተው፣ 15,000 ብር ቤት ተከራይተው በስርዓት ኮስተር ብለው እኛ እናድናለን። አንዱ አስተኝተን እናክማለን ብሎ ዝም ብለህ ነው አንተ አስተኝተህ የምታክመው? ሐኪሙ አላህ ነው። قل أعوذ برب الناس እና قل أعوذ برب الفلق ነው። ምንም ግርግር አያስፈልገው። ኢኽላስ ያለው ሰው ቢቀራው የበለጠ በረካ ነው። ዑለማዎቹ መሻይኾቹ ትልልቆቹ ቢቀሩት የበለጠ በረካ ነው። ከትንንሾቹም ከልጃ ልጆቹም ተቅዋ ያለው፣ የቂን ያለው፣ ኢማን ያለው ቢቀራው ጥሩ ነው እንጂ ይህ ሙሉ ጎረምሳ ጡንቻውን ያወጣጠረ ድምፁን ያሳመረ ምንም እኮ ግንኙነት እኮ የለውም። ድምፅ ግንኙነት የለውም። ጡንቻው ግንኙነት፣ حتى ሒፍዝ እንኳን ግንኙነት እንኳን የለውም። ተቅዋ ነው። إنما يتقبل الله من المتقين ነው። 4500 በየቦታው እየሄዳችሁ አትበሉ። በተለይ ሴቶቹ በሚያማቸው ጊዜ ሩቅያ ቤት እየሄዱ አላህ የማይወደው ነገርም ሊያጋጥማቸው ስለሚችል ጥንቃቄ ሊያደርጉ ይገባል። قل أعوذ برب الناس እና قل أعوذ برب الفلق ይህን ያህል መድኃኒት ናቸው። قل أعوذ برب الفلق በጉህ ጌታ እጠበቃለሁ በሉ አለ። ፈለቅ ማለት معناه الصبح ወጋገን ማለት ነው። የጠዋቱ فالق الإصباح وجعل الليل سكنا እንደሚለው አላህ የማለዳው ለየት ያለ ሱረቱል አንዓም ላይ አጃኢብ እኮ ነው። የማለዳው ጉሁ የራሱ የሆነ ማዕና አለው። የዛ ጌታ ነው። قل أعوذ برب الفلق በጉህ ጌታ እጠበቃለሁ በሉ። ይህንን ጉህ በጨለማና በብርሃን መካከል ፀሐይቱ ሳትወጣ ጨለማው በተወገደበት ወቅት ላይ፣ አየሩ ደበዝበዝ ባለበት ወቅት ላይ ይህ ፈጅር ይመጣና ነገሮቹን በቃ ልውጥውጥ ያደርጋቸዋል። ወይም ደግሞ መካከል ላይ በዛ ጌታ እጠበቃለሁ በሉኝ አለ አላህ። በአላህ በኢኽላስ ቅራው ነው። قل أعوذ برب الفلق ከምን? من شر ما خلق፣ አላህ ከፈጠረው ፍጡር ተንኮል። አላህ የፈጠረው በርካታ ነገር አለ። قال المفسرون منه جهنم፣ አላህ ከፈጠረው ፍጡር መካከል ጀሃነም ነው። قل أعوذ برب الفلق من شر ما خلق ማለት من جهنم ከጀሃነም እጠበቃለሁ ማለት ነው። አላህ ከፈጠረው የዱንያ በላ አለ፣ እንስሳ አለ፣ እባብ አለ፣ ጊንጥ አለ፣ ኪሳራ አለ፣ መቸገር አለ፣ መደብደብ አለ፣ መገደል አለ፣ የመኪና አደጋ አለ። من شر ما خلق፣ አላህ ከፈጠረው ማንኛውም ፍጡር ተንኮል በአንተ እጠበቃለሁ በሉ። ጠዋት ይህንን ብለህ ከወጣህ አላህ እሺ ካለ መቼም ነገሮች ሁሉ ተጠበቀ ማለት ነው። አላህ ሲጠብቅ ነውና ነገሩ። والله خير حافظا وهو أرحم الراحمين። ومن شر غاسق ከጨለማም ተንኮል እጠበቃለሁ በሉኝ አለ። ጨለማ አሁን ምንም ነገር ያለበት አይመስልም። አብዛኛውን ጊዜ ልጆቹም ሴቶቹም የሚለከፉት ጨለማ ወቅት ላይ ነው። يقول ابن كثير رحمه الله፣ ኢብኑ ከሲር ምን ይላሉ? إن الظلام ጨለማ በመሰረቱ በሃኢሙ እንስሳውም ነካሹም ሆነ አውሬውም ጅቡም አንበሳውም የሚወጣበት ወቅት ስለሆነ ከዛ ተንኮል ሳናየው የረገጥነው ወይም ደግሞ የሆነ ነገር እንዳይመጣብን ጠብቀን ማለት ተፈልጎ ነው አሉ ሙፈሲር። በጨለማ ግን አጃኢብ ነገር አለ። فلذلك ረሱል صلى الله عليه وسلم ልጆቻችሁን ፀሐይ በምትጠልቅበት በመግሪብ ወቅት ላይ ከቤት አውጥታችሁ አትልቀቋቸው፣ ጅኖቹ በክፋት የሚንቀሳቀሱበት ወቅት ነው። አንተ አምፖል ስላበራህ ስላላበራህ አይደለም። በቃ ወቅቱ ጅኖቹ የሚንቀሳቀሱበትና ችግር የሚፈጠርበት ወቅት ላይ ሰው ሰተር ማለት አለበት። በተለይ ሴትና ልጅ። ሴትና ልጅ ለአደጋ የሚጋለጡበት ወቅት አለ። ለምሳሌ ሴቶቹ ሲኳኳሉ፣ ሲለባብሱ፣ ሲያማምሩ እዛው ሰርግ ቤት ይሄዱና ጸጉራቸውን ተኩሰው የለምዱም ጸጉር ራሱ አሳምሮ ነው ተኩሶ የሚልከው። ሁሉንም ነገር አስተካክለው ላይንናስ ተጋልጠው ይመጣሉ። ልጆቹ ማታ ይወጣሉ፣ ላይንናስ ተጋልጠው ወይ ለጅን ልክፍት ተጋልጠው ይመጣሉ። ከዚህም ከዛም ተስቷ ነው እና ባለቤት ተስቷት ነው ልጆችም ቤትም ላይ አደጋ እንኳን ካለ መድኃኒቱ قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب። الغاسق غاسق ማለት ظلام ነው። በተለይም إذا وقب ጥቅጥቅ በሚል ጊዜ ያን ጊዜ የሚመጡ በርካታ ችግሮች ስላሉ ከዚህ በአላህ እጠበቃለሁ። ومن شر النفاثات እትፍትፍ ከሚሉ ሴቶች ተንኮል ጠብቀኝ በሉ። ሲሕር እኮ በጣም በርካታ እኮ ነው። እንትን አርጋብኝ እንትን አርጋብኝ አይደል እያሉ የሚሉት አሁን ሴቶቹ ናቸው ብዙ ጊዜ ሲሕር ይበረታል ይላሉ ሴቶቹ ትፍትፍ ካሉባት። ያው ጅን ጋር ነው እንግዲህ ልዩነቱ፣ ጅን ጋር ነው። ያው ሲሕር ሐራም ነው። የዓቂዳውም ጥያቄ ነው። ሳሒርን ሰሓቦቹ ይገሉ ነበር። أمير المؤمنين ዑመር ብን ኸጣብ رضي الله عنه شر النفاثات في العقد። عقد ማለት የክር ቋጠሮ ነው። ትብትብ የተደረገ ሀያትህን ትብትብ አላህ ያደርግብህ፣ ስራህን ትብትብ ያደርግብህ፣ ሚስትህም አትሳካልህ፣ ትዳርህም አይሳካልህ፣ ስራውም አይሳካልህ፣ ትብትብ ያደርግብህ። እንደው ሰዓቱ ደረሰብን እንጂ አንዲት ነገር ልንገራችሁ። ሲሕር የሚሰራው በኩፍር እንደሆነ ታውቃላችሁ። አንድ ሰው ሲሕር ሰራብህ ማለት ሲሕር ለመስራት መጀመሪያ መክፈር ሸርጥ ነው። ሲሕር የሚሰሩት ሰዎች ሲሕሩን የሚሰሩት ከሸይጣኑ ጋር ተመሳጥረው ነው። ሸይጣኑን በአካል አግኝተው ማናገር ሁሉ ይችላሉ። እሱን ለማናገር የመጀመሪያው ስራ 40 ቀን ኸለዋ ትገባለህ። ኸለዋው ጨለማ መሆን አለበት። እዛ ጨለማ ውስጥ ራቁትህን መሆን አለበት። 40 ቀን ሶላት መስገድ ሐራም፣ መስገድ የለም። እስቲንጃም ክልክል። አሁን አታምኑም። አሁን ይህ ዝም ብሎ የሚያካብድ ሰው የሚያወራ ይመስላችኋል። ሳሒሮቹ በሚስጥር ብትጠይቋቸው ሐቂቃ ነው። የተወበቱ ሰዎች የሚነግሩን ነገር ነው። ሲሕር የሚሰሩት እንደዚህ አይነት ነው። የመጨረሻ ላይ ይለዋል፣ 40ኛው ቀን ላይ ሱረቱ ያሲን ወረቀቱ ተቀዶ ወይ ሱረቱል በቀራ ወረቀቱ ተቀዶ እዛ ክቡ ኸለዋ ላይ እንዲዘረጋ ይደረግና በእግርህ ርገጥ ይባላል። ይረግጠዋል። ልክ ይህን እንዳደረሰ በትክክል ፊት ለፊቱ ላይ የሆኑ ሰዎች ይመጣሉ። ጥምጣም የጠመጠሙ፣ ይሄ የመሻይኽ ነገር መቼም ሁሉም በመሻይኽ ስም ነው የሚነግደው አይደለም። ጠንቋዩ ሁሉ መሻይኾች ጋር በመሻይኽ ነው የሚሸውደው። አስማተኛው ሁሉ በመሻይኽ ነው የሚነግደው። መሻይኾቹ ሷሊሕ መሆናቸውን ስለሚያውቅ በዛ መንገድ ነው ጥምጣሙን ጠምጥሞ የፈለግከውን እናድርግልህ ብሎ በቀጥታ ይመጣል። በቀጥታ ሲመጣ በስርዓት ትደራደራለህ። በቃ ካሁን በኋላ እኛ ደንበኛ ነህ አንተ፣ ሰው ይሰጥሃል ተብሎ እስከ 5 እስከ 10 ጂን ይሰጠዋል። በስርዓት ማዘዝ ይችላል። እንደዚህ አድርግ ይላል፣ ያዛል። ወላሂ አንድ من علماء هذا البلد፣ ከዚህ ሀገር ትልልቅ ዑለማዎች ይሄንን ጂን የሚስብ ሰው ራቁቱን ግቢ ላይ በእንብርክክ ሂድ ብሎ ጂኑ አዞት በእንብርክኩ ራቁቱን ሲሄድ በአይኔ አይቼዋለሁ። ራቁቱን ወንድ ልጅ ራቁቱን ግቢ ላይ ጂኑ ጋር ለመገናኘት እሱ ጂኑ አዞት። ይሄ ነው እንግዲህ ሲሕር መስራት የሚችለው ሰው። باتفاق العلماء كفر፣ باتفاق العلماء حرام። ويتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله ومع ذلك كفر። ይህን ይሰሩት ራቁታቸው። ومن شر النفاثات في العقد። ይሄን ለምንድን ነው የሚሰሩት? ምቀኝነት፣ ሌላ ምንም ነገር የለም። አንተ ምን አለበት ሰርተህ ብትከብር? ሪዝቅ በአላህ እጅ ነው። አንተን ያከብራል፣ ይህን ያደህያል። هو الذي أغنى وأقنى وهو رب الشعرى نحن قسمنا بينهم معيشتهم في الحياة الدنيا። አላህ ነው የሚከፋፍለው፣ አንተ አይደለም። ስንት ነጋዴዎች አሉ፣ ስንት ምሁሮች አሉ፣ ስንት ፕሮፌሰሮች አሉ። ጠዋት ወጥተው ሌሊት የሚገቡ፣ ፈጅር ሰግደው ወጥተው ሌሊት 4 ሰዓት 5 ሰዓት ልጆቻቸው እንኳን የሚያዩበት ጊዜ የሌላቸው ሰዎች አሉ። ገቢያቸው ትንሽ የሆኑ ልጆች ደግሞ ድውል አድርገው 400,000 ብር 500,000 ብር ያተርፋሉ። የወር ገቢያቸው ግማሽ ሚሊዮን ብር የሆኑ ወንድሞች አሉ። ይህንን ሰጠው፣ ይህንን አልሰጠው። هو الذي أعطى وأقنى هو الذي أغنى وأقنى وهو رب الشعرى። ደግሞ ሐቂቃው ይሄው ነው። اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። በልፋት ምንም አይደለም፣ አላህ ሲሰጥ ብቻ ነው። በምቀኝነት ተነሳስተው ባልና ሚስት ያጋባሉ። በምቀኝነት ተነሳስተው ንግድ እንዲሰናከል ያደርጋሉ። በምቀኝነት ተነሳስተው ከነቢዩ ጋር ዓለይሂ ሰላቱ ወሰላም ግብግብ ፈጥረዋል። የሁዶቹ ለምንድን ነው ያላመናችሁት ብለዋቸው፣ የመካ ሙሽሪኮቹ ለምንድን ነው ያላመናችሁት ብለዋቸው፣ የሁዶቹ አረብን ተመክኝተው፣ የመካ ሙሽሪኮች ደግሞ ነቢዩን ተመክኝተው ነው። ግን በምቀኝነት የሚሆን ነገር የለም። ምቀኛ ጋር ደግሞ ድርድርም አይመችም። ሐቂቃ يقول الإمام معاوية أمير المؤمنين رضي الله عنه قال: أستطيع أن أرضي كل الناس إلا حاسدي። ሁሉንም ሰው ማስደሰት እችላለሁ ምቀኛዬን ሲቀር። እንዴት ቢሉት፣ ምቀኛዬ لأن حاسدي لا يرضيه إلا زوال نعمتي። ሐሲድ የሚረካው እኔ ጋ ያለው ኒዕማ ሲወገድ ብቻ ነው። ስለዚህ ምን ላድርገው? ምንም ማድረግ አይቻልም። ስለዚህ ጥሩ ዱዓ ومن شر حاسد إذا حسد። አይነግርህም። ያንተን ሐያት ለማባከን አንዱን ልጅህን ማሰናከል ቀላል።
ቤትም ቢኖረ፣ ስራም ቢኖረ፣ ጤናም ቢኖረ እንዳትደሰት ከተፈለገ ባለቤትን በሽተኛ ማድረጉ ቀላል ነው። አንዱ ነገር ቁልፍ ነው፣ ቁልፍ ነው። ከፈለገው የስራው ቁልፍ አላህ ሲፈልግ። وما هم بضارين به من أحد إلا بإذن الله። إلا بإذن الله ማለት إياك نعبد وإياك نستعين። ያለሱ ፍቃድ ምንም ነገር የማይሆን ከሆነ አቦ ሌላውን ሁሉ ትቼ አላህ ጋር እጠጋለሁ። لا إله إلا الله بشروطها ومحافظة نواقضها، لا إله إلا الله عليها نحيا وعليها نموت إن شاء الله ብሎ ومن شر حاسد إذا حسد ጠብቃለሁ። قل أعوذ برب الناس። ሰዓቱ ደርሷል መሰለኝ ነው። በ5 ደቂቃ፣ በ3 ደቂቃ ጨርስ ደክሟቸዋል። ስንት ሰዓት ነው የሚሰገደው? አዛን የሚለው እስከዛ ስንት ሰዓት ነው? አዛን ስንት ሰዓት ነው? 40። صلى الله وسلم.